እኛ የአዲስ ኪዳን ክርስቲያኖች ነን። ማርና ወተት የምታፈልቀው ሀገራችን መንግሥተ ሰማያት ናት። መንግሥተ ሰማያት እንዲሁ በዋዛ አትገኝም፣ በማጭበርበር አትገኝም፣ ባለስልጣናትን በማወቅ አትገኝም፣ በገንዘብ አትገኝም፣ በእውቀት አትገኝም፣ በደም ግባት አትገኝም። ይህችን ሀገር ለመውረስ እምነት ያስፈልጋል። ምን ያስፈልጋል? እምነት ያስፈልጋል። በእምነት ውስጥ ደግሞ መዛል መድከም ሊኖር ይችላል። የሚረዳ መልአክ ይላክልናል። ምን የሚል? የሚረዳ መልአክ። ዛሬ የተሰበሰብነው ቂርቆስንና ኢየሉጣን የተባሉ የሐዲስ ኪዳን ክርስቲያኖች፣ በክርስቶስ ኢየሱስ የሚያምኑ የሚታመኑ በነበሩበት ዘመን ለጣዖት ስገዱ የሚል አዋጅ ወጣባቸው። እኛ ሳንባል ነው የምናደርገው። በቀደመ ዘመን ግን ግዴታ ነው። አድርጉ፣ ካላደረጋችሁ በሰይፍ ትቀላላችሁ፣ በእሳት ትጣላላችሁ፣ በጦር ትወጋላችሁ የሚል ማስፈራሪያ አለ። ዛሬ ትውልዱ ይሄ ማስፈራሪያ ሳይመጣ ነው ሃይማኖቱን እየጣለ ያለው። እዳሪ ለሚሆን እንጀራ፣ ድቃቂ ለሚሆን ሳንቲም፣ እራፊ ለሚሆን ጨርቅ ሃይማኖታችንን እየቀየሩ ሆዴ ይሙላ ደረቴ ይቅላ ብለን አሁን እኛም የቂርቆስ ልጆች ነን። አሁን እኛ የኢየሉጣ ልጆች ነን። አሁን እኛ ይህንን በዓል ማክበር የሚገባን ነው። እንደው ስናስበው በማን ቸርነት ነው? አቤት በእግዚአብሔር ቸርነት ነው። ሕፃኑ ቂርቆስ እናቱ ኢየሉጣ ለጣዖት ሰገዱ ሲባሉ በፍጹም ጆሮ እያለው ለማያይ፣ ዓይን እያለው ለማያይ፣ ጆሮ እያለው ለማይሰማ ለጣዖት ምን አንልም አሉ፣ አንሰግድም። አምላካችን እሱ ማን ነው አሉ? እግዚአብሔር ኢየሱስ ክርስቶስ ነው። የምንሰግደው ለሱ ነው። አንተም ለሱ ስገድ አሉ። የሚናገረው ይህንን የ3 ዓመት ሕፃን ነው። የ3 ዓመት ሕፃን እንደውም እናቱ ኢየሉጣ እሳቱንና ውሃውን ስታይ ፈርታ ነበረ። ሕፃኑ ስለ እናቱ ጸለየ ነው የሚለው። ሃይማኖትን ጨምርላት እንዳትክድ፣ እኔ ሰማዕትነት ተቀብዬ እኔ ክርስቲያን ተብዬ እሷ ደግሞ ሌላ እንዳትባል እባክህ ብሎ ወደ እግዚአብሔር ጸለየ። እግዚአብሔርም የእናቱ የኢየሉጣን ልብ አጸና ነው የሚለው። ሁለቱም በአንድ መሰከሩ። እኔ በሉ እስኪ ክርስቲያን ነኝ። አቤት እስቲ ድገሙት። አይሰማም። ይሄ ነው የጠፋው አሁን ከትውልዱ። እኔ ክርስቲያን ነኝ። ባለስልጣን ሆኖ ደም ሲፈስ ድሃ ሲበደል እያየ ምናልባትም እኮ ባለማህተብ ሊሆን ይችላል። እኔ ክርስቲያን ነኝ የሚል ጠፋ። በንጹሐን ግፍ ደም ሲፈስ ዝም አልልም፣ እኔ ክርስቲያን ነኝ የሚል ሰው ጠፋ። ሰነድ ሲሰረዝ ሲደለዝ ድሃ ሲበደል እኔ ክርስቲያን ነኝ የሚል ጠፋ። ፍርድ ሲጓደል እኔ ክርስቲያን ነኝ የሚል ጠፋ። ዝሙት አልሰራም እኔ ክርስቲያን ነኝ፣ አልሰርቅም እኔ ክርስቲያን ነኝ፣ ጉቦ አልቀበልም እኔ ክርስቲያን ነኝ የሚል ጠፋ። ውበቴ፣ ደምግባቴ፣ ገንዘብና ስልጣኔ ጣዖት አይሆንብኝም እኔ ክርስቲያን ነኝ የሚል ጠፋ። ዝም ብሎ እኮ አይደለም በዓሉን ማክበር፣ በልብ እኮ ስለምንመላለስ ነው። የእግዚአብሔር ቃል ልባችን ስላላረፈ ለውጥ በሕይወታችን የለም። ሁልጊዜ በቃ በዓል አክባሪ፣ በዓል አክባሪ፣ በዓል አክባሪ። ለውጥ ማለት መንፈሳዊ ለውጥ ነው። በውስጣችን ለምን የለም? የምናከብረው በዓል ወደ ሕይወታችን ማምጣት አንፈልግም። ከዛሬ ጀምሮ እኔ ክርስቲያን ነኝ እንድንል አምላካችን እግዚአብሔር ይርዳን። እኔ ምንድን ነኝ? አቤት ታዲያ ለምንድን ነው እኔ ኦሮሞ ነኝ፣ እኔ አማራ ነኝ፣ እኔ ጉራጌ ነኝ፣ ዘራፍ፣ እኔ ኢትዮጵያዊ ነኝ፣ ያዙ ልቀቁኝ ብለን እንደው መከራችን እኛ ሀገራችን የት ነው? እስቲ መልሱልኝ። አቤት ለአንድ ክርስቲያን በሉ እስቲ እንኳን የተወለደበት አካባቢ ሀገሩ ራሱ ጠባብነት ነው። ይሄም ዓለም ጠባብነት ነው። እኛ ሀገራችን የት ነው? እስቲ እግዚአብሔር አመስግኑ። ሀገራችን በሰማይ ነው። አንድ ሰው እንደው ወርዶ መንደር ውስጥ ይገባል። እድግ ሲል ኢትዮጵያዊ ነኝ ብሎ እንደው ይላል። ከዛ እንደዚህ ይላል። ለክርስቲያን ግን ይሄ ሁሉ ኃላፊ ነው። እኛ የት ነው?
በሰማይ። የሰማዩን ካሰብን በሌላው ነገር ሁሉ እንስማማለን። ችግር ይኖርብናል? ቅድም ከዲያቆኑ በቅዳሴ መካከል ምን አለ? ልቡናችሁን በየት አድርጉ? በሰማይ አድርጉ። ልቡናውን በሰማይ ያደረገ በዘር፣ በብሔር፣ በቋንቋ፣ በጎሳ፣ በአጥንት ሲጣላ አይኖርም። እኔ ምንድን ነኝ?
ክርስቲያን ነኝ።
ክርስቲያን ነኝ። በዘር እየተባላችሁ አንተ ከዚህ ነህ፣ አንተ ከዚህ ነህ፣ አንተ ከዚህ ወንዝ ማዶ ነህ እየተባባሉ ክርስትና የለም፣ የለም። እኔ ክርስቲያን ነኝ ብሎ መሰከረ። መከራው መጣ። መከራው ፊትም ቆመው እኔ ምንድን ነኝ? ክርስቲያን ነኝ። ወደ ውሃ፣ ወደ ፈላው ውሃ ጣሏቸው ይላል። ሁሉ መዳንን ይወርሱ ዘንድ ስላላቸው የሚያግዙ የሚላኩ መናፍስት ናቸው ተብሏልና ማን እየበረረ መጣ? መልሱ፣ ማን እየበረረ መጣ? ቅዱስ ገብርኤል መጣ። የሚታደግ መልአክ፣ የሚጠብቅ መልአክ ቅዱስ ገብርኤል ተላከ። ልክ ወደ ነቢየ እግዚአብሔር ወደ ዳንኤል እንደተላከ መልአኩ እየበረረ መጣ። እንዲህ ተብሎ ተጽፏል። በዚህ በትንቢተ ዳንኤል ላይ ስንመለከት የምናገኘው ቃል እንዲህ ይላል። እኔ ገና ስናገር ስጸልይ አለ ነቢየ እግዚአብሔር ዳንኤል። እኔ ገና ስናገር ስጸልይ በኃጢአቴና በሕዝቤ በእስራኤል ኃጢአት ስናዘዝ በአምላኬ በእግዚአብሔር ፊት ስለተቀደሰ ስለ አምላኬ ተራራ ስለምን አለ። ገና በጸሎት ስናገር አስቀድሜ በራእይ አይቼው የነበረው ገብርኤል እነሆ እየበረረ መጣ። ምን እያለ መጣ? ምን ለማድረግ? ለማዳን፣ ለመታደግ፣ ከእሳቱ ለማውጣት፣ ሰንሰለቱን ለመበጠስ፣ ውሃውን ለማብረድ፣ አናብስቱን አፍ ለመዝጋት እየበረረ ምን አለ? እየበረረ መጣ። እነሆ እየበረረ መጣ። በማታ መስዋዕት ጊዜ ዳሰሰኛል። መልአኩ ሁላችንን ይዳሰን። አሁን እርግጠኛ ሁኑ፣ ዛሬ መልአኩ ዳስሶናል። ክብር ምስጋና ለአምላካችን ለእግዚአብሔር። ዳሰሰኛል። ከዛም ደግሞ አስተማረኝ፣ ተናገረኝ። እንዲህም አለኝ፣ ዳንኤል ሆይ ጥበብና ማስተዋል ልሰጥህ አሁን መጥቻለሁ። መልአክ ጥበብ ይሰጣል። መልአክ ማስተዋል ይሰጣል። መልአክ ያስተምራል። ይሄ የኔ ቃል አይደለም፣ የቅዱስ መጽሐፍ ቃል ነው። ስለዚህ ወደ እነዚህ ወደ ቂርቆስና ወደ ኢየሉጣ ማን ተልኮ መጣ? ቅዱስ ገብርኤል መልአክ ተልኮ መጣ። መዝሙረ ዳዊት መዝሙር 90 ቁጥር 11 ላይ እንዲህ ይላል፣ መላእክቱን ስለ አንተ ያዝዛቸዋል። ስለ አንተ ምን ይላቸዋል? የተዋሕዶ ልጆች ስለ አንተ ምን ይላቸዋል? አሁን ለእኛ የሚታዘዝ ምን አለ? ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ስለ አንተ ኦርቶዶክሳዊ ቤተክርስቲያን ስለ ነገረ መላእክት ስታስተምር ከጓሮ የምታስተምረው ትምህርት የላትም። የጓሮ ትምህርት የለም ቤተክርስቲያን ውስጥ። መጽሐፍ ቅዱሳዊ ነው ትምህርቷ ሁሉ። መላእክቱን አለ ስለ አንተ ያዝዛቸዋል። ማንም ያዝልን? እግዚአብሔር ያዝዛቸዋል። እግሮችህ በድንጋይ እንዳይሰናከሉ በእጆቻቸው ይደግፉሃል፣ ያነሱሃል። ስለዚህ መጣ ቅዱስ ገብርኤል እየበረረ መጣ። ከማን ተልኮ?
ከእግዚአብሔር።
ከእግዚአብሔር ተልኮ። ታዲያ ይሄ መልአክ እንዲመጣ ምን ያስፈልጋል? ከገብርኤል ጋር መተዋወቅ፣ ትንሽ ጉቦ ነገር፣ ትንሽ የሆነች ነገር ጣል እናድርግለት። ምንድን ነው የሚያስፈልገው? የገብርኤል ማዳን በእኛ ውስጥ እንዲገለጥ ምን ያስፈልጋል? እምነት ያስፈልጋል። መጽናት ያስፈልጋል። እኔ ክርስቲያን ነኝ ማለት ያስፈልጋል። ግድ የላችሁም፣ ብዙ ፈተና መከራ የሚመስል ነገር ከፊት ለፊት ይኖር ይሆናል። እርሱን ከያዝን ምን እንላለን? እናልፋለን። መልአኩን ይልካል። ወደ ውሃ ውስጥ እስኪጣሉ ድረስ መልአኩ አልመጣም። ውሃው ሲጣሉ ምን አለ? መጣ መልአኩ። ውሃው ምን አለው? አቀዘቀዘው። አንዳንድ ጊዜ ይኸውላችሁ በሕይወታችን ተስፋ የምንቆርጠው ነገሮች በነገር ላይ ሲደራረቡ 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 በቃ የኔ ነገር ከዚህ መውጣት አልችልም ስንል ተስፋ ስንቆርጥ፣ ያው ክርስቲያን ያመነታል እንጂ ተስፋ ላይ አይቆርጥም። ይመጣል እግዚአብሔር።
በመጠበቂያዬ ግንብ ላይ ሆኜ እጠብቅሃለሁ ይላል ነቢየ እግዚአብሔር ዕንባቆም። በለስ ባያፈራ የወይራ ስራ ቢጎድል ከብቶቹ በጋጣ ውስጥ ባይኖሩ እኔ በአምላኬ በእግዚአብሔር ደስ ይለኛል። ጽናት እግዚአብሔር አምላኬ ያድለን። ጸኑ እነዚህ ሰዎች፣ በረቱ እነዚህ ሰዎች፣ እምነታቸውን መሰከሩ። እምነታቸው አዳናቸው። ምን አላቸው? እስቲ በእምነት በሉ መንግስታትን ድል አደረጉ። ዕብራውያን ምዕራፍ 11 ቁጥር 33። የእሳቱንም ኃይል አጠፉ፣ የአናብስትንም አፍ ዘጉ ይላል ቅዱስ ጳውሎስ። ለምንድን ነው እሱ?